ሰላም፣ እንዴት ናችሁ? የደቦልስ Entertainment ቤተሰቦች እንዴት ናችሁ?
ትንሽ ይከብዳል።
ኧረ በእግዚአብሔር እኔ እሺ፣ በዚህ በኩል ይሻላል። አሁን ግን እኮ ሙሉ ሰውነትሽን እኮ ነው ያገኘሽ። እኔ በዛ በኩል ሂጅ በሸፈንሽ ይሻላል። እሺ፣
አሁን ይሻላል መስለኛል። እኔ ስከልልሽ ይሻላል እኮ።
ተይዛችኋል፣ ተገኝታችኋል።
ተይዛችኋል፣ ተይዛችኋል። Prank ተደርጋችኋል። እና ዛሬ እናንተን ነው prank እናደርጋለን ብለን የመጣ ነው። አድርገናችኋል። ተሳክቶልናል።
እንግዲህ እንዴት ናችሁ ብለናል። ሰላም ናችሁ ሁላችሁም ቤተሰቦቻችን? 14,000 subscriber ገብተናል። በጣም ነው የምናመሰግነው። እንግዲህ እነዚህን ውብና ቆንጆ twins ኦች ይዘንላችሁ መጥተናል። ስማችሁ ማን ነው?
ኤደን፣ ብሌን።
ብሌን እና ኤደን፣ ስማችሁ በጣም ነው የሚያምረው። ቲክቶካችን ላይ አንድ ቪዲዮ ከእናንተ ጋር ሰርተን ነበር። ወደ 3.5 ሚሊዮን ሰው ነው ያየው። አበባ ልሰጥ ነበር ግን ለማን እንደምሰጥ ግራ ገባኝ። በጣም ነው የምታምሩት ሁለታችሁ።
ወዲህ ነው።
በጣም የሚገርም ማለት በጣም ብዙ ሰው ወዶት ነበር እና ለምን ይመስላችኋል?
የሰው መውደድ ይስጥ።
አንቺስ ምክንያት ምን ይመስልሻል?
ያው ነው በቃ የሰው መውደድ።
የሰው መውደድ። የሚገርማችሁ ነገር ኢንስታግራም፣ ፌስቡክ እና ቲክቶክ ላይ ሁሉም viral ነው። የእኛን record በጥሶታል። ከእናንተ ጋር የሰራ ነው ቪዲዮ።
እኮ የሰው መውደድ ሲሰጥ ትታያለህ። ገባ?
አሪፍ ነው፣ ደስ ይላል።
እንግዲህ እንደምታያቸው በጣም ነው የሚመሳሰሉት እና በምንድን ነው ሰው የሚለያችሁ?
እሷ ነጥብ አለት ነው እዚህ ጋር።
ኤዱ ነሽ አንቺ ግን?
No፣ ብሌን ነኝ እኔ እንጂ።
እሺ፣ ብሌን አይኗ ላይ
እዚሁ እያወዛገቡን ነው። እግዚአብሔር።
እሷ Scar አላት በዚህ በኩል ማለት ነው። በነው በዚህ።
ስለዚህ ትልቅ ልዩነት አግኝቻለሁ። እሷ እዚህ ፊቷ ላይ ጠባሳ አለባት፣ እሷ ደግሞ እዚህ ጋር ማርያም ስማታለች። ጓደኞቻችሁ ቆይ እንዴት ነው መንታ ተሳስተው አያውቁም? እናንተን ለመለየት ከብዷቸው አያውቅም?
First ላይ ማ ያው ከለመዱም በኋላ normal።
ከለመዷችሁ በኋላ ይለዩዋችኋል?
አዎ።
እንዴት ነው የሚለዩዋችሁ? አንድ አይነት እኮ ናቸው።
ያው እንለያለን። Like ስትላመድ ሰው እኮ ትለያያለህ።
እግዚአብሔር በጣም ነው የሚመሳሰሉት። በቃ አንድ አይነት ናቸው። ልሙስት ስማ።
እሺ፣ እኔ እኮ ግርም የሚለኝ ማለት ነው እኛ አሁን ቤት ውስጥ father ና mother እንለያቸዋለን ይላሉ፣ ግን አንዳንዴ ላይለዩን ይችላሉ። እናንተ ቤት ውስጥ እንዴት ነው ትለያላችሁ?
አንዳንዴ እንትን አንላቸው አንለያቸውም።
አትለያቸውም?
አዎ።
እስቲ አንቺኛዋ ማንነሽ ምናምን ተብለሽ እንዴት ተገልጠሽ አታውቂም አይደል?
እስኪ ዞሪልሽ ምናምን።
ግን የሆነ ድንገት ምናምን እንትን ብሏቸው አያውቁም? ተሳስተው ምናምን ወይ ብሌን ኤደን ምናምን ብሎች
ወይ ሁሌ ነው like ስሜ ኤደንም ብሌንም ነው።
የቤት ስም አላችሁ? በዚህ አጋጣሚ አንቺ የለሽም?
እሷ አላት። የለሽም?
ለእሺ፣ አንቺ ስሟ ማን ነው? ስሟ ማን ነው? ስሟ ማን ነው?
ወራ ይሄ ወራ።
ይሄ መወራት አለበት። በጆሮዬ ንገሪኝ፣ በጆሮዬ።
ባባ።
ማን ነው ባባ ነው ያለችው?
ባባ አንተ ሰምተሃል እንዴ?
ባባ ለምን ነው ባባ የምትባል?
የአባትነት ጸባይ አለሽ? እሺ፣ እኔ ልገምት የእሷን ከዛስ ማማ።
ማማ።
Like እንደ ስም አይጠቀሟትም እንጂ አላት እኮ።
ምን?
አይጤ።
አይጤ።
ያበደ ነው እግዚአብሔር። የት ተገኝታ ነው አይጤ ተባለችው? የት ተገኝታ ነው አይጤ ተባለችው? አሁን እስቲ ስታዩን ማለት ነው ከኔና ከሱሪ ማን ተንኮለኛ ይመስላል?
እሱ።
ለምን?
ለምን እንደዛ አልሽ?
አላቅም፣ ትመስላለህ በጣም።
እግዚአብሔር
ማርያም።
ማለት ቀጠል ስለምን ነው ከሱ?
እኔ እንጃ በቃ ፊቱ ይመስላል።
እሺ፣ መንታሮች ላይ ደግሞ ማለት ነው አንደኛ ሁሌ በስራ ጎበዝ ነው ይባላል። ቤት ውስጥ ተፍ ተፍ ይላል፣ ቤት ያስተካክላል ምናምን። Lazy ደግሞ አለ፣ በቃ ምንም ስራ የማይወዳል። የትኛው?
ማን ነው?
ማን ነው ቤት ውስጥ ሸክም የሆነው ማን ነው? ማን ናት? ሸክም ነሽ ማለት ነው።
እስቲ እኛ በእጅ ልስላሴ
እኛ በእጅ ልስላሴ አምጪ፣ ያየው አምጪ፣ ቀኝ እጅ እስቲ አምጪ፣ እስቲ ያኛው ግራ ነው።
አዎ ይሄ ሻክሯል፣ ሻክሯል፣ ይሄ ሻክሯል።
ቢላ ስቷታል።
አይደለም እንደዛ ነገር።
እና አሁን ደግሞ ማለት ነው መልካችሁ እንደሚመሳሰለው ሁሉ አስተሳሰባችሁ ይመሳሰላሉ የሚለውን ነገር እናጣራለን ማለት ነው። እኔ እግዚአብሔር እንደናንተ የሚመሳሰል መንታ ማለት ነው ለመጀመሪያ ጊዜ ነው ያየሁት። ብዙ የሚመሳሰል መንታ ይቻላል። በጣም ነው የምትመሳሰል።
ጥርሳቸው፣ አይናቸው፣ ጆሯቸው፣ ቅንድባቸው፣ ጸጉራቸው ይሄ ራሱ ቁጥጥሩ ቢቆጠር እኩል ነው።
አዎ እኛም እኩል ነው የሚሆነው። ሁለቱንም እንግዲህ የተለያየ ጥያቄ እንጠይቃቸዋለን። አንደኛው የመለሰችው ትክክለኛ መልስ ያችኛዋም ከመለሰች ልክ እንደ መልካቸው አስተሳሰባቸውም ይመሳሰላል የሚለውን ነገር እናያለን ማለት ነው። ታላቅ ማን ነው? ስለዚህ ታላቅ ከኔ ጋር ትሆኝና እኔ አስመርጥሻለሁ አራት ምርጫዎችን። ስለዚህ አራቱ ምርጫዎች ከእሷ ጋር ከተመሳሰለ መንታ ናችሁ ሙሉ ለሙሉ ብለን እንደመድማለን ማለት ነው።
እና ሽልማትም ይኖራችሁ።
እኔ እኮ መለየት ይከብደኛል። እግዚአብሔር፣ ስምሽ ማን ነው አንቺ?
ብሌን።
ብሌን ነሽ?
አዎ፣ ብሌን ነኝ።
ታላቅየዋ ብሌን ናት።
አዎ።
የመጀመሪያው ጥያቄ የሚሆነው ከቶዮታ፣ ከሃዩንዳይ እና ከማርቼዲስ።
መርሴዲስ።
Wow፣ የሚገርም ምርጫ ነው። እሺ፣ ዩቲናስ፣ ታኩርና ጆን ዳንኤል።
ማንንም አልመርጥም።
አንድ ምረጭ፣ ግዴታ ነው። ስልሽ እሷ ትመርጣለች ብለሽ የምታስቢው ነገር ነው የምትመርጭልኝ። ምን ትላለች እሷ?
I'm sure ማንንም እንደማትመርጥ እሷ።
ግን አንድ ምረጭሽ። ታኩርን አይተሽው አታውቂም? ጆን ዳንኤል።
አዎ።
እሺ። ሳንቾ፣ ቡዜማን እና ያሬድ ነጉ።
ኧረ በስመ አብ ተውኩት።
እሺ ንገሪኝ፣ ማን ይሻላል?
ያሬድ ነጉ።
ያሬድ ነጉ። እሺ፣ ጎመን በድንች፣ ምስር በድንች እና ድንች በድንች።
ምንድን ነው ድንች በድንች?
ድንች ወጥ። እሺ ምረጭ።
ጎመን በድንች።
ጎመን በድንች። ስለዚህ እሷን እንጠይቃታለን። ይህ ሙሉ መልስ ከእሷ ጋር ከተመሳሰለ መንታ ናችሁ ማለት ነው። ከኪራና ሱራ Twins ማህበር ማህተም ይመጣላችኋል። እሺ አብራችሁን እሺ ቤተሰቦች።
እሺ ታናሽየዋ ደህና ነሽ?
ደህና ነኝ።
ታናሽየዋ ቆንጆ ናት በጣም።
አዎ፣ አልታማም።
አረ ታላቋ ናት ቆንጆ፣ እንዳታጣልኝ። ታናሽ ስለሆንሽ ነው፣ ከኔ እኩል ስለሆንሽ ነው። ከቶዮታ፣ ከሃዩንዳይ እና ከማርቼዲስ።
Of course ማርቼዲስ።
እሺ ከየቲ፣ ከታኩርና ከጆን ዳንኤል።
የቲ።
የቲ።
አዎ።
ሴት ስለሆነች ነው።
አይ ደስ ይለኛል።
እሺ ከሳንቾ፣ ከቡዜማን እና ከያሬድ ነጉ።
ማን ነበር ቡዜማን?
ቡዜማን በጣም እኮ ወሳኝ ዘፋኝ እኮ ነው።
I think ያሬድ የሚሻለኝ ይመስለኛል።
የቡዜማን ላስታውስሽ፣ ዠኘ ይቻታለው።
እወዳታለሁ፣ እወዳታለሁ።
ምረጭ።
ያሬድ ነጉ ይሻለኛል።
ያሬድ ነጉ።
አዎ።
እሺ ከጎመን በድንች፣ ከምስር በድንች እና ከድንች በድንች።
ምን ማለት ነው ድንች?
ወጥ ነው፣ ወጥ ነው።
ቆይ ቆይ ቆይ፣ ጎመን በድንች፣ ምስር በድንች እና ድንች በድንች፣ ድንች በድንች ማለት ነው።
ጎመን በድንች፣ ድንች በድንች።
አዎ።
ጨርሰናል። እናመሰግናለን።
እናመሰግናለን።
ሶፋ፣ center table፣ አልጋና TV stand በ99 ሺህ ብር ብቻ ይዘንላችሁ መጥተናል።
ኪራና ሱራ ጋር ሲያዙ ለየት የሚያደርገው ኪራና ሱራ በአካል መጥተው ምቾቶን አረጋግጠው ነው የሚሸኟቸው።
በተጨማሪም ደግሞ የተለያዩ ዲዛይኖችን አይታችሁ ይህንን ባሰራው እንዴት አድርጌ ደግሞ ውጭ ሀገር ሁኜ አዲስ አበባ ቤተሰቦቼ ጋር ላድርስ እያላችሁ የምትጨነቁ ካላችሁ እሱንም ለእኛ ተውት፣ ደውላችሁ ማዘዝ ትችላላችሁ።
እሺ ቤተሰቦቻችን፣ እንግዲህ አራቱንም ጥያቄ ጠይቀናቸዋል። እሷ የመለሰችውን መልስ እኔ አላቅም፣ እሷ የመለሰችውን መልስ ደግሞ እነሱ አያውቁም። ስለዚህ አንድ ላይ ሆነን የምናየው ይሆናል ማለት ነው። ከመጀመሪያው ጥያቄ ማንን የመለሰችው?
ማርቸዲስ።
Wow!
በአንድ እየመሩ ነው።
አዎ፣ እንግዲህ መልሰውታል። ከአራቱ አራቱም እሺ ከሁለተኛው ጥያቄ ምንድን ነው ያለችው እሷ?
ከመለሱ ነው። የቲ፣ ከታኩርና ከጆን ዳንኤል የቲ።
ጆን ዳንኤል ነው ያለችው።
ተሳሳታችኋል።
ተሳስተዋል። እሺ ከሶስተኛ
ከሳንቾ፣ ከቡዜማንና ከያሬድ ነጉ ያሬድ ነጉ።
ጀግኖች ጀግኖች ጀግኖች። እስኪ next, next።
ጎመን በድንች፣ ምስር በድንች እና ድንች በድንች። ድንች በድንች ነው ያለችው።
ጎመን በድንች ነው ያለችው።
By the way በልተህ ታውቅም? ጎመን በድንች?
ጎመን በስጋ ነው በልቼ የማውቀው።
ጎመን አብሮ ይቀቀላል።
አብሮ ይቀቀላል።
አዎ።
ያበደ ነዋ።
ያበደ ነው። ሳትበላው ነው እዚህ ጋር ጥያቄ ወጣ። ይህ ለመጣል ሆን ብሎ ተቀነባብሮ የተደረገ ነገር ነው።
ከአራት ሁለት መልሳችኋል ማለት ነው። Congra ብለናል። Half twins ኦች ናቸው።
Half twins ኦች ናቸው። ጥያቄ አለመመለስ አለመታወቅ አይደለም።
አይደለም። እሺ አንድ ጥያቄ እንጠይቃቸው አይደል? የመጨረሻ እኔና ሶሪ ስናስበው የነበረውን ጥያቄ።
የመጨረሻ። ያው twins ስትሆኑ በጣም ብዙ ጊዜ የሽወዳ ሰው ምናምን ለመሸወድ ያው ተፈጥሯችንም ያስገድደናል።
እና አውቃችሁ ሆን ብላችሁ የሰራችኋት ተንኮል ካለች፣ በመንታነታችሁ ተጠቅማችሁ ካለች ንገሩ።
ለእሷ ተፈትኝላት ወይ class ገብቼላት ምናምን አውቃለሁ።
ብርሃኑ ነጋ እያየልን።
አንተ እያዩ በል፣ ምን ሆነ ነው እያየህ?
እርሶ እያዩልን።
እሺ።
ተፈተሽላት?
እንዴት ተፈተንሽላት?
በቃ ገባው፣ ID ዋን ነገረች፣ ጻፍኩ፣ ተፈተንኩ፣ ስሟን ጻፍኩ፣ ወጣ።
ኮርሱን ጠቅላላ አድርጋ እንደ idea ነገረችሽ።
ይሄ ነው ጥቅሙ እኮ።
እግዚአብሔርን መንታነታችሁን በደንብ ነው የተጠቀማችሁበት።
ምንድን ነው በጣም መንቶች ጋር የሚያጋጥም በጣም የከፋ ገጠመኝ ምናምን ያጋጥማል መንትዮች ጋር ማለት ነው። እና ምን አይነት አጋጣሚ ያጋጥሟቸው ያውቃል?
ወይ ራሴ ሆኜ ምናምን ማውራት ካልፈለጉ ብሌን ነኝ ምናምን ብዬ ያው ታልፋለህ እንጂ ሌላ ነገር የለም።
እንደዚህ አድርጋችሁ ሰው ይሄ ብራራ።
አዎ፣ ወይ ደግሞ
ይሄ ነገር በደንብ ይብራራልን። እኔ የሆነ ነገር ተሰምቶኛል፣ ይብራራልን።
ይሄ ብራራ።
ይሄ ይብራራልን።
Audience ኦች ማወቅ አለባቸው።
አብራሪልኝ።
የሆነ ሰው እያለ ትልቅ ሰው ነው ምናምን፣ ከዛ እኔ ነው የሚያውቀው እና በቃ እኔ ሲያገኘኝ ምናምን በቃ ሰላም ብሎ አዛ ነው የሚያደርገኝ። ስለዚህ በቃ ብሌን ነኝ ብዬ አላውቅህም ባላየሁ አልፌ ብሌን ነኝ አልኩት።
Twins ነትሽን ተጠቅመሽበታል ማለት ነው።
ሚስጥር የሚባል ነገር አለ?
የለም፣ ካወቅኩኝ ሰምተህ ቀልድ።
ለመንትዮች ሚስጥር መናገር ይሄ ሚስጥር አባካኝነት ነው በቃ።
አትናገሪ ሲባል ያው ኤደንን አያካትም። እሷ ሳትካተት ያው እሷ ግን ታውቃለች ነው።
እንዴት ነው ኪሎአችሁ ምናምን ሰውነታችሁ እንዴት ነው? ኪሎአችሁ አንድ ነው?
አንዳንድ አይበልጥ፣ በብዛት በልጣታለሁ፣ ግን ያው በ1 ኪሎ ምናምን ነው የምበልጣት።
በ1 ኪሎ ማን ነው
በአንድ ኪሎ?
እኔ።
ግን ስትታይ እሷ ትመስላለች። እኔ ብዙ ጊዜ ስመለከት
ያ ሰው ይላል፣ ግን like በኪሎ ስንለካ ምናምን እኔ እበልጣታለሁ።
አዎ፣ በጣም መንታነት በጣም ትልቅ ጸጋ ነው። የሚገርማችሁ ነገር ሰዎች እንግዲህ መንገድ ላይ ስታዩ እባካችሁ አታፈጡብን።
ወይኔ ያው እውነት መንታ ናችሁ ብላችሁ አትጠይቁም። ሰው አትጠይቁም።
እያያችሁ አይደል እንዴ? እያያችሁ መንታ ናችሁ ብላችሁ ለምን ትጠይቃላችሁ? እስቲ ስላደጋችሁበት የሆነ ነገር ብትሉ፣ መንታ ማሳደግ ከባድ ነው እና ይሄንን ነገር ደግሞ እንዴት ነው ያለፉት ቤተሰቦቻችሁ ከብዙ በጥቂቱ እስቲ?
ቤት ላይ በጣም ገና እንደተወለድን ምናምን አይለዩንም ነበረ። Mother አንዳችንን አጥብታ ምናምን አትለየንም። ያጠባችሁን ደግማ ነበር የምታጠባው።
ገባኝ። በቃ ኪሎ
በቃኝ እያለኝ ነው። በቃኝ እንኪ ጥቢ።
እርግጠኛ ነኝ አንዷ በ1 ኪሎ የበለጠችው double እየተሰጣት ነው።
አይደለም፣ የምር እሷን ነበር የምታጠባት። ከዛ እኔ ደግሞ በቃ ተኛ ነበረ በጣም እንቅልፍ ነበረች። ተኛ ነበር፣ በጣም እንቅልፋም ነበር።
እና ኪሎ እንዴት ልጨምር ይቻልሽ አንቺ?
ስተኛ መሰለኝ።
Okay፣ አንቺ በመጥባት አይደለም በተኛ ነው።
አዎ፣ እሷ ነበር ሁሌ እሷ ነበር የሚጠባት። ከዛ በቃ ስማችንን በፕላስተር ለጠፉልን እጃችን ላይ።
በጠባ አይደለም።
ከዛ እንደዛ ነው የምታጠባው።
በጣም የሚገርም ነው እግዚአብሔር።
አንድ አባባል አለ፣ እግዚአብሔር የሚወደውን ፊት ይደግማል የሚባለው፣ እሱ ትስማማላችሁ?
እናንተም አላችሁ እዚህ ጋር ምስክሮች።
እና ቤተሰቦች ከነዚህ ቆንጆ twins ኦች ጋር የነበረን ቆይታ ይህንን ይመስላል። እንደወደዳችኋቸው በጣም እርግጠኛ ነን። እንግዲህ በሌላ ጨዋታ ደግሞ በ next ቪዲዮ እንገናኛለን። ሁላችሁም share፣ like፣ subscribe አድርጉልን። በቅርብ ይመጣሉ እነሱም ወደ ዩቲዩብ። በጣም እንወዳችኋለን ቤተሰቦች። መልካም ጊዜ ይመቻችሁ።